አዳ አቤልን ያፌልን ፍቅረኛ እንደታገተች ሲያቅ ሂዶ ያቤንን ሲጠይቀው እዩልህ ጓደኛዬ፣ እኔ የጓደኛዬ ሚስት ታፍናለች፣ የለችም፣ የት ነው የታገተችው ሲለው ምንድን ነው የምትለው ዜማዬ ሲለው አዎ ዜማዬ ታውቃታለህ እንዴ ሲለው ኧረ በፍጹም አላቃትም ይለዋል። እና ሲለው ኧረ እኔ አቤል ስለነገረኝ ነው ይልና ፊቱን ዞር አድርጎ የኔ ጅል ጅላጅል ይልና እየሳቀ እሺ አሁኑኑ አቤል ቤት መሄድ አለብን ይለዋል። ይኸውልህ አንሄድም፣ እሱ አግቷት ከሆነ እውነት ነው ያደረገው ሲለው ምን? አዎ ካንተ ላይ ላደረገው ነገር ዋጋውን መክፈል አለበት ወንድሜ ሲለው እዩልህ ወንድሜ አዳምጠኝ፣ ይህን ነገር ካደረገው አቤልም ችግር ውስጥ ይገባል። ምክንያቱም የምን ችግር ሲለው ይኸውልህ አቤን እዚህ ዜማ እንደታገተች ፖሊስ ጣቢያ አመልክቷል ሲለው ምን ይለዋል? አዎ ፖሊሶቹን እሱን ከመያዛቸው በፊት ዜማዬን እኛ ማስወጣት አለብን ሲለው እሱ እንዳገተ ምን ማስረጃ አለን ሲለው እዮብ ምልህን ስማኝ፣ በእኔ ምክንያት የሆነ ነገር ከሆኑ ጸጸቱን አልችለውም ሲለው please በቃ እሺ እኔ ሄጄ መጀመሪያ check ላድርግ ሲለው አዳም እሺ በቃ ሂድ ቶሎ በል check አድርግና ደውልልኝ፣ እሱን አትዝማው እዮባ ሲል ምንም ሳትል ለኔ ቀጥታ ደውልልኝ ይለዋል። እሺ ይልና እዮባም ይሄዳል። እሱም ከሊስትሮ ጓደኛው ጋር ሄደ። ሲሄድም ጓደኛው አገኘኸው ሲለው እሱን እንኳን አላገኘሁትኝም፣ ግን ወንድሜን ጓደኛውን አግኝቸው ነበረ ሲለው እና ሂዶ እንዲያይ ቤት እንዲጠይቅ አድርጌዋለሁ ወንድሜ ሲለው አዎ ይለዋል። እሺ በቃ ማንም ይሁን እሺ ዜማ ደህና ናት ሲለው እሷን እኮ አላገኘኋትም ገና ይለዋል። ያ ሰይጣን ያገታት ቤቱ የት ነው ሲለው እሱ መሆኑን ገና አላወቅንም፣ አልተረጋገጠም እኮ ተረጋጋ፣ ከእሱ ውጭ ማንም ሊሆን አይችልም፣ አውቃለሁ እሱ ራሱ ነው ይለዋል። እስቲ እንግዲህ እናያለን፣ ለማንኛውም ተረጋጋ አንተ ይለዋል። ያዳ በእናት የሆነ ነገር ሳያደርጋት ቤቱ ሰደኝ ሲለው እኔ እኮ ቤቱን ያውቀዋል ቤቱን ስለማላውቀው እኔ ይኸውልህ ወንድሜ ይኸውና ቤቱን ይወስደኛል። አንተ የሱ ተባባሪ እንጂ ያንተ ወንድም አይደለም። ያዳ ደንቆሮ ሆነ ግን አሰማኝም ሲለው ይኸውልህ አንተ ይኸውልህ የምትናገረውን ነገር እያየህ ይኸውልህ እኔ ጭንቀት ላይ ነህ ብዬ ነው ዝም ያልኩህ። ስለዚህ ዝም በል እመታሃለሁ ይለዋል አዳም። እሱም እሺ ይሁን ችግር የለውም ነገሩ ሲስተካከል ሁሉንም ታውቃለህ ይለዋል። አቤልም እየሳቀ ለጓደኛው ይደውልለታል። እንዴ ጓደኛዬ ሰላም ነህ ሲለው ደህና ነኝ ይለዋል። እንዴ አንተ በቃ ነገሮችን መደበቅ ጀመርክ እንዴ? ከባድ ሰው ነህ ግን ከኔ ነገሮችን መደበቅ ጀመርክ እንዴ ሲለው የምን ስለምን መደበቅ ነው የምታወራው? ግን ናታ የእውነት አስደብረኸኛል። ቢያንስ እንደዛ ስጨነቅ እንኳን አትነግረኝም እንዴ ሲለው የምን መጨነቅ ነው በእናትህ እስኪ ንገረኝ፣ ይዛና ምንድን ነው እንደውም አይምሮ ተበጥብጧል፣ ንገረኝ ምንድን ነው ሲለው እሱም እየሳቀ ከኔ ላይ acting ሰራህ ማለት ነው፣ ችግር የለውም ይሁን እና አሁን እሺ ዜማዬን የት ነው የደበካት ሲለው እሺ አሁን የት ነው ያለችው ልጅቷ? ሁሉንም ተውና ንገረኝ ሲለው የምን ልጅ ነው የምታወራው? ምንድን ነው የምትቀባጥረው ሲለው እንዴ ዜማዬን ከዚህ በላይ ዛናውን በጣም እያናደርከኝ ነው፣ ቀጥታ ንገረኝ፣ ማንን ነው ዜማዬን አግተህ ነው የተባለው እየተወራ ነው ሲለው ምን ይልና ዜማ ታገተች ይልና ይደነግጣል። ኧረ ተው አሁንም ልሰክዘኝ ነው እንደ አንተ ቆይ ምንድን ነው የምትለው ይለዋል። አንተ አትቀልድብኝ ዛና፣ ይኸውልህ እየቀለድክብኝ ከሆነ ግን ጓደኝነታችን እርስት ነው የማደርገው ሲለው የእውነትህን ነው ግን አላገትካትም ሲለው አንተ እኔ ያላገትኳትኝ ምንድን ነው የምትለው? የህይወት አጥንት እሾህ ሆኖ ይውጋኝ እኔ ያላገትኳትም ሲለው እና ታዲያ ማን ያገታት ይለዋል። እሱም ይደነግጥና ማንም ይሁን ማንም ዜማ ችግር ላይ እንዳይደርስባት ልንደርስላት ይገባል። ግን እኮ አቤል አንተ ያገትካት መስሏት እኮ ፖሊስ ጣቢያ አመልክቷል። ይኸውልህ እኔ አሁን በዚህን ሰዓት የዜማ ዴና መሆን ነው የሚያሳስበኝ፣ ስለ እሱ ፖሊስ ጣቢያ ሄዶ ማመልከት አይመለከተኝም ይለዋል። እሱም እሺ አሁን ሂደን መፈለግ አለብን፣ የት ነው ያለኸው አንተ ሲለው እዛው ስፓት ጋር ነው ያለሁት እና ይለዋል። እሺ በቃ ይልና መጣው ጠብቀኝ ይለዋል። እሺ ብሎ እሱም ስልኩን ይዘጋና አቤልም ግራ ይጋባና ዜማን ማቴ ካላገራት ማን ሊያግታት ይችላል? ማን ያገታት ይላል።
ይህ ነገርማ የሆነ ነገር አለ እያለ ግራ ይጋባል። አቤልም ግራ ተጋብቶ ለዚህ ቁጭ በማለት እኮ ምንም አይፈጠርም አዳ ሲለው እናሽ ምን እናድርግ እኔ እዚህ ቁጭ ብዬ ዜማ የሆነ ነገር ቢያደርጋትስ ሲለው እሺ አሁን ማንም ይሁን አልደወለም ሲለው እስካሁን አልደወለልኝም እኔም ግራ ገባኝ እኔም እኮ ይላል አዳ። እኔም እዚህ ቁጭ ብዬ የሆነ ነገር እንዳትሆንብኝ ከሱ ውጭ ቤቱን የሚያውቀው ሰው የለም ሲለው ከሱ ውጭ እኔ ማንን አውቃለሁ ብለህ ነው? ማንን አለ? ምናልባት ኑሃ ታውቀው ይሆን ሲለው እስኪ ደውልላት ይለዋል። እሱም እሺ ይልና ስልኩን አውጥቶ ሲደውልላት እሱ ደግሞ ምን አባቱ ነው ስልክ የሚደውለው አሁን እያለች ስልኩን አነሳችው። እሱም ነውሃ ወይዬ ስትለው የት ነው ያለሽው ሲላት እኔ ያለሁትኝ እዚሁ አካባቢ ነኝ፣ ቤት አካባቢ ነው ያለሁት። ምን ነው ስትለው ወደ ሰፈር ትመጫለሽ አንድ የፈልጌሽ ነበር ይላታል። በሰላም ነው ስትለው አዎ በሰላም ፈልጌሽ ነው ተገናኝተን እናወራለን ሲላት እሺ መጣው ትለዋለች። እሷም እየተበሳጨች አሁን ደግሞ ምን ሊለኝ ይሆን እያለች ግራ ተጋብታለች። ምክንያቱም እነ አቤል እሷን ስለሸወዷት እሱንም እውነታውን እነግረዋለሁ እያለች ታብሰላሰላለች። ይዛና ወይዬ ናታ ሲለው እሺ አሁን ነገሩ እንዳለ አብራራልኝና ዜማዬ የት እንዳለች እንያት፣ እንፈልጋት፣ እንድረስላት፣ ምንም ሳትሆን መድረስ እፈልጋለሁ ለዜማዬ ይለዋል። እሺ እዮባ ችግር የለውም እኔ አላቅም፣ እሱ መቶ ነው ለእኔም የነገረኝ። እኔ እኮ እንዴት እንደሆነ አላቅም፣ ግን አንተ እንዳያስካት አንተ እንዳገትካት ነው እየተናገሩት ሲለው እሱም ግራ ይጋባና እኔ አሁን ይህን እንትን የምልበት ጊዜ አይደለም። ቆይ ግን ዜማን ማን ሊያግታት ይችላል? እኔ ምን አውቄ፣ እኔም አንተ መስለኝ ነበር እኮ ሲለው በፍጹም እኔ አይደለም ወይን የሆነ ነገር እንዳያደርጓት ብቻ እውነቴን ነው የሆነ ነገር እንዳትሆን። ቆይ ግን ጥላት አላት እንዴ እሷ ሲለው ምን አውቃለሁ የምን ጥላት ነው? ዜማ እኮ ከሰው ጋር የምትነካካ አይደለችም። ማን ሊይዛት ይችላል? ወይ እሱ ራሱ ነሃ አግቷት አንተን ለማስጠመድ ፈልጎ ይሆን እንዴ ሲል አይ እንደዚህ የሚያስብ ልጅ አይደለም እሱ ይህን ያደረገው እርግጠኛ ሌላ ሰው ነው፣ እሱ እንደዚህ አያደርግም ይለዋል። እናም ቁጭ እንበል እባክህ፣ ጊዜያችንን አናባክን፣ እንንቀሳቀስ ይለዋል። ኑሃም ወጥታ አዳን እየጠበቀችው ነው። አቤንም ሂዶ የአዳን ፍቅረኛ አንገቷን ሲይዛት አንቺ ውሻ ዜማዬን የት ነው ያደረግሻት ሲላት እሱም አንተ ዞር በል እሷ ምን ታውቃለች? ቆይ ግን አንተ ጭራሽ አንተ እያለህ ሊደበድበኝ ነው ትለውና በጣም።